ክብርን አምጡለት። አሁን ያነበብኩላችሁ የጌታ ቃል መዝሙረኛው ዳዊት የዘመረው 12ኛው ምዕራፍ ቁጥር 5 ላይ የሚገኝ ቃል ነው። የመልእክቴ ዋነኛው ሐሳብ ቁጥር 5 ላይ ይሁን እንጂ የመልእክቱን ሙሉን ሐሳብ እንድንይዘው ከምን ተነስቶ ወደ ቁጥር 5 እንደሄደ፣ እንደገና ደግሞ መልእክቱ ቁጥር 5 ላይ አይደለም የሚያቆመው፣ እስከ ቁጥር 8 ድረስ አብሮ መልእክቱ ፍሰት ያለው መልእክት ስለሆነ ከ5 በፊት ያሉትንና ከ5 በኋላ ያሉትን ደግሞ አንዳንድ ቁጥሮችን አሳያችኋለሁ። ዛሬ እግዚአብሔር መልካም ያደርጋል። ቁጥር 5 እንደዚህ ይላል፣ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትን አደርጋለሁ በላዩም እገለጣለሁ ይላል። ቁጥር 5 ዘማሪው ዳዊት ለመዘምራን አለቃ ለሆነው ሰው ስምንተኛ ቅኝት ወይንም 8 አውታር ባለው ዝማሬ ጸሎት የሚመስል ዝማሬን በሚያቀርብበት ወቅት ላይ ወደ አምስተኛው ቁጥር ከመምጣቱ በፊት ዳዊት የነበረበት situation፣ ዳዊት የነበረበትን background ኡን መረዳት ሙሉ መልእክቱን ለመረዳት አቅም ስለሚሆነን ከቁጥር 1 ጀምሮ ያለውን አጠር አድርጌ ቶሎ ቶሎ እንመለከታለን። ዘማሪው ዳዊት ሰውየው በእርግጥ ዘማሪ ብቻ አይደለም፣ ነብይም ነው። ነብይ ብቻ አይደለም፣ ሰውየው ንጉስም ነው። በብሉይ ኪዳን ላይ አሉ የሚባሉትን ሶስቱንም office ኦች ጠቅልሎ ያገለገለ ታላቅ በዘመኑ የእግዚአብሔርን ፍቃድ አገልግሎ ያንቀላፋ ታላቅ የእግዚአብሔር ሰው ነው። ቁጥር 1 ላይ እንደዚህ ብሎ ይናገራል። አቤቱ አድነኝ፣ ደግ ሰው አልቆአልና፣ ከሰው ልጆች መካከል መተማመን ጎድሎአልና አድነኝ እያለ መልእክቱን ዝማሬውን በጸሎት ነው የሚጀምረው። እግዚአብሔር ከምንድን ነው እንዲያድነው የሚፈልገው? እግዚአብሔር ከምንድን ነው እንዲታደገው የሚፈልገው? ለምንድን ነው ዳዊት እግዚአብሔርን አድነኝ እያለ የሚጣራው? ምን ውስጥ ቢገባ ነው? ያለበት ሁኔታ ምንድን ነው ብላችሁ መጽሐፉን ስትመረምሩት አንደኛ ደግ ሰው ጠፍቷልና ይላል። በመካከላቸው ደግ ሰዎች በክፉ ሰዎች ተውጠው ስለነበረ፣ በደግነት ይኖሩ የነበሩ፣ ደግነት ይገለጥባቸው የነበሩ ሰዎች ከዘመኑ ክፋት የተነሳ ደግነት ድራሹን የጠፋበት፣ ደግነት ባዶ የነበረበት ዘመን ስለነበረ ዳዊት ይህንን ዘመን አይቶ ጨነቀውና እግዚአብሔር ሆይ ደግ ሰው በመካከላችን ጠፍቷልና አድነኝ እያለ ይጸልያል። ይሄ ብቻ አይደለም። በመካከላቸው ቁጥር 1 ላይ እንደምንመለከተው ደግ ሰው ብቻ አይደለም በመካከላቸው የጠፋው፣ ከሰው ልጆች መካከል መተማመን ስለጎደለ፣ ትላንትና ያምነው የነበረ ሰው፣ ትላንትና ጓደኛው የነበረ ሰው፣ ትላንትና አብሮት ይበላ ይጠጣ የነበረ ሰው ዛሬ በስፍራው መገኘት ስላልቻለ፣ ሊያምነው የሚችል አንድ ሰው ባጠገቡ ስላልነበረ፣ ከሰው ልጆች መካከል መተማመን የሚባለው ነገር ጠፍቶ ስለነበረ አድነኝ እያለ ይጸልያል። እንደውም አዲሱ መደበኛ ትርጉም ላይ አድነኝ የሚለውን ቃል ድረስልኝ እያለ ይናገራል። ደግነት ጠፍቷልና፣ ከሰው ልጆች ዘንድ መተማመን ጎድሏልና፣ ከማን ጋር እንደሚያገለግል ግራ ገብቶታል። ከማን ጋር አብሮ እንደሚሰራ ግራ ገብቶታል። ከማን ጋር ወጥቶ እንደሚገባ ግራ ገብቶታል። ያለ ሁኔታ ደግነት ጠፍቶ ስለነበረ፣ መተማመን ከመካከላቸው ጎድሎ ስለነበረ አድነኝ ድረስልኝ እያለ ይጸልያል። ዛሬ የእግዚአብሔርን ፊት ፈልጋችሁ ለመጣችሁ ለእናንተ መልእክት አለኝ። ዳዊትን ያዳነ ዛሬ አንተን ያድንሃል። አውሬው አይበላህም፣ እግዚአብሔር ያድንሃል።
ድረስልኝ ብለህ ለተሟገታችሁ ለእናንተ መልእክት አለኝ። ግራ ለገባችሁ ለእናንተ፣ የምታምኑትን ሰው ላጣችሁ ለእናንተ፣ ስራ ቦታ ላይ ከማን ጋር መስራት እንዳለባችሁ ለተጨነቃችሁ ለእናንተ መልእክት አለኝ። ልዑል ይደርስላችኋል። አዳኙ ይደርስላችኋል። ዳዊትን በዘመኑ ከነበረው ክፋት ያዳነው ያስመለጠው ያ የጥንቱ ጌታ ዛሬም አላረጀም። በጆሮአችሁ ላይ አውጃለሁ፣ እግዚአብሔር መዳንን ያደርግላችኋል። እግዚአብሔር በአድራሻችሁ ይደርስላችኋል። እኔ እናገራለሁ፣ አውሬው አይበላህም፣ እግዚአብሔር ይደርስልሃል። አጥፊው አያገኝሽም፣ እግዚአብሔር ይደርስልሻል። ይሄ ብቻ አይደለም፣ ሰዓት ስለሌለን ልፍጠንላችሁ። ቁጥር 1 ላይ ደግ ሰው የለምና አድነኝ፣ መተማመን ከሰው ልጆች ዘንድ የለምና አድነኝ ብሎ ከጸለየ በኋላ ከቁጥር 2 እስከ ቁጥር ያሉትን ስጠቅልላችሁ ስታነቧቸው በዳዊት ዘመን ይኖሩ የነበሩ እነዛ ሰዎች በአንደበታቸው በጣም የሚከብድ፣ ልብን የሚሰብር፣ በጣም ደፋር የሆነ ንግግርን የሚናገሩበት ወቅት ነበረ። እኔ በጣም ይገርመኛል። እንደውም አንደበታችን አምላካችን ነው ብለው አንደበታቸውን ማምለክ የጀመሩበት ወቅትና ጊዜ ነበረ። እነዚህ ሰዎች አንደበታቸው ላይ በጣም ኃይለኛ የሆነ የሚነቅል፣ የሚተክል፣ አነጋጋሪ የሆነ ክፉ የሆነ መርዝ የተቀመጠባቸው ሰዎች ነበሩ። እኔ የእግዚአብሔር አሰራር በጣም ይገርመኛል። አንዳንዶችን እነ እግር ኳስ ተጫዋቾችን እነ ሜሲን እነ ክርስቲያኖ ሮናልዶን ስትመለከቱ ኃይላቸው ምኑ ጋር ነው? ጉልበታቸው ምኑ ጋር ነው? ጥበባቸው የተሰወረው ምን ላይ ነው ብላችሁ ስትመረምሩ እግራቸው ላይ እንደሆነ ታያላችሁ። ያንዳንድ ሰው ደግሞ ኃይሉ፣ ያንዳንድ ሰው ደግሞ ጉልበቱ፣ ክብረቱ አእምሮ ላይ ነው ያለው። ያንዳንድ ሰው አቅሙ ደግሞ እጁ ነው። ቦክሰኞችን ከተመለከታችኋቸው የገቢ ምንጫቸው፣ ኃይላቸው፣ ጉልበት፣ ብርታታቸው እጃቸው ላይ ነው ያለው። ዳዊት እየተናገረላቸው ያላቸው ሰዎች ከቁጥር 2 እስከ 4 ላይ ያለውን በደንብ ዝርዝር ሁኔታውን ስትመለከቱ እነዚህ ሰዎች አንደበታቸው ላይ ኃይል አለ። አምላክ ነኝ እስከሚል ድረስ በእኛ ላይ ማን አለ? እኛን ሊያሸንፍ የሚችል ማን አለ? ከኛ ጋር ሙግትን ገጥሞ ሙግታችንን ሊያሸንፍ የሚችል ማን አለ? አንደበታችን ኃይላችን ነው፣ አንደበታችን ጉልበታችን ነው እያሉ አንደበታቸው ላይ የተቀመጠውን ኃይል እየተመኩበት እየተኩራሩበት የነበረበት ጊዜ ነበረና ዳዊት እንደዚህ ለሚያደርጉ ሰዎች፣ እንደዚህ አይነት ምልልስ፣ እንደዚህ አይነት ንግግር በሕይወቱ ላይ እያወጁ ላሉት ሰዎች እንደዚህ እያለ ደግሞ ዳዊት ደግሞ በተራ ያውጃል። እግዚአብሔር የሽንገላ ከንፈሮችን ያጠፋል። ቅዱሳን አስተውላችሁ ስሙኝ። እኛ የእግዚአብሔር መድረክ ላይ እዚህ ጋር ቆመን የጠላትን ከፍታ አናውጅም። እውነት ነው፣ ኃይል ሊኖራቸው ይችላል። እውነት ነው፣ ጉልበት ሊኖራቸው ይችላል። ነገር ግን ኃይላቸውን ባዶ የሚያደርግ የእግዚአብሔር ጸጋ አንተ ላይ ይገለጣል። እነሱ በአንደበታቸው ክፉን ተናግረው ክፉን ማምጣት ከቻሉ፣ እኛ ደግሞ ዳዊት እንደተናገረው አንደበታቸው ላይ ያለውን ሽንገላ ባዶ ይሁን ብሎ እርግማናቸውን ወደ ራሳቸው እንደመለሰ ዛሬ እናገራለሁ፣ እርግማኑን ወደ ራሱ መልሼዋለሁ። ሕይወታችሁ ላይ የታወጀ፣ ዘመናችሁ ላይ የታወጀ፣ እቤታችሁ ላይ የታወጀ፣ ጤናችሁ ላይ የታወጀ የዘንዶውን መርገም ሽሬዋለሁ። የዘንዶውን ድግምት ሽሬዋለሁ። ቃል በቃል ይሻራልና የቃሉን ድግምት በበረከት ድግምት ሽሬዋለሁ።
ስለ ንግግር ሳስብ እኔ በጣም የሚገርመኝን ነገር ልንገራችሁ። ሁለተኛ ሳሙኤል ላይ እግዚአብሔር ዳዊትን ተቆጥቶት ነበረና ከገዛ ልጁ ከአቢሴሎም እየሸሸ የደብረ ዘይትን ተራራ ባዶ እግሩን እያለቀሰ ተራራውን እየወጣ ባለበት ሁኔታ ላይ ከአቢሴሎም ጋር ሺህ አለቃዎች አሉ። ከአቢሴሎም ጋር መቶ አለቃዎች አሉ። ከአቢሴሎም ጋር ወታደሮች አሉ፣ እግረኞች አሉ፣ ፈረሰኞች አሉ። ነገር ግን አንድ መልእክተኛ ወደ ዳዊት መጥቶ አኪጦፌል የሚባል ሰውዬ ከአቢሴሎም ጋር እንዳለ በሰማ ጊዜ ያን ጊዜ ዳዊት ደነገጠ ይላል። ሻለቃዎች እንዳሉ በነበረ ጊዜ አልፈራም። እግረኛዎችን አልፈራም። ፈረሰኞችን አልፈራም። ወደ ኋላ ላይ ቁጥሩን ስትመለከቱት ቁጥራቸው እንደ አሸዋ የሆነ እስራኤላውያን ዳዊትን ለመውጋት ወጥተዋል። እነዚህ እንደ አሸዋ ቁጥራቸው የሆነውን እስራኤላውያንን ዳዊት አልፈራቸውም። ነገር ግን ይሄ አኪጦፌል የሚባለው ሰውዬ ከአቢሴሎም ጋር እንደገጠመ ባወቀ ጊዜ ዳዊት ጸሎት ጀመረ። የልጅነቴ አምላክ፣ ከምድረ በዳ ያወጣኸኝ፣ ከእረኝነት ስፍራ የጠራኸኝ፣ ዛሬ አንድ ጸሎት አለኝ። የአኪጦፌልን ምክር ከንቱ አድርግልኝ። እኔ አላውቅም፣ እግዚአብሔር አሁን ይናገረኛል። የአኪጦፌል ምክር ፈረሰ። ምድራችንን ያናወጠ፣ ምድራችን ላይ የተነገረ፣ ምድራችንን አስጨንቆ የያዘ፣ ምድራችን ላይ የተመከረ የአኪጦፌል ምክር ፈረሰ። በኢትዮጵያ ምድር ላይ የታወጀ ምክሩ ፈረሰ። የአኪጦፌል ምክር ፈረሰ። ቅዱሳን ጩኹና እስቲ ፈረሰ በሉ። ታዩታላችሁ። እግዚአብሔር ይናገረኛል። የአኪጦፌል ምክር ፈረሰ። ቤተ ክርስቲያን የምስራች አለኝ። የአኪጦፌል ምክር ፈረሰ። ሕይወታችሁ ላይ የተነገረ፣ ኑሯችሁ ላይ የተነገረ፣ ሊያጠፋችሁ፣ ሊገድላችሁ፣ ሊረግማችሁ እላያችሁ ላይ የታወጀ የአኪጦፌል ምክር ፈረሰ። አዋጅ አለኝ። የአኪጦፌል ምክር ፈረሰ። ልጆችሽ ላይ የተመከረ ምክር ፈረሰ። ሕይወት ላይ የተመከረው ምክር ፈረሰ። እንዳታገለግል የተመከረው ምክር ፈረሰ። ሊያቀጭጭ ሊጎዳ የተነገረብህ የተመከረብህ እናገራለሁ፣ የአኪጦፌል ምክር ፈረሰ። ጩኹና እስቲ ፈረሰ በሉ። ሀያያያ ድምፃችሁ በጣም ደስ ይላል። ድገሙት እስቲ ፈረሰ በሉ። ዛሬ የሚሆን ነገር አለ። እናገራለሁ። እንደመጣችሁት እንደዚሁ አትመለሱም። ነገራችሁ ተለውጦ፣ ሕይወታችሁ ተለውጦ፣ ነገራችሁ አብቦ ከዚህ ቤት ትወጣላችሁ። ከእግዚአብሔር ቤት የሚፈልቅ ምንጭ አለ። ከእግዚአብሔር ቤት የሚፈልቅ ወንዝ አለ። ከዚህ ከእግዚአብሔር ቤት የሚፈልቅ ውሃ አለ። ይህንን ውሃ ጠጥተህ ትሄዳለህ። ይህንን ውሃ ረክተህ ትሄዳለህ። ድርቀትህ ከዚህ ከሚወጣ ውሃ የተነሳ ትለመልማለህ። እስቲ ድገሙ ቅዱሳን፣ ፈረሰ በሉ። ሰሜን ላይ የተመከረው፣ ደቡብ ላይ የተመከረው፣ ምዕራብ ላይ የተመከረው፣ ምስራቅ ላይ የተመከረው፣ ኢትዮጵያን ለመበታተን የተመከረው፣ ልጆችን ለመግደል የተመከረው፣ ሕይወትን ለማቀጨጭ የተመከረው፣ እንዳትቆም የተመከረው ፈረሰ። ምክሩ ፈረሰ። አዋጁ ፈረሰ። ክፉ ንግግር ፈረሰ። ዤሌቤጌዲጋ ላቦሬ ሌቤጌዲጋ። በጣም ይገርማል። ከቁጥር 1 ጀምሮ እስከ ቁጥር 4 ያለውን ክፍል ስትመለከቱት ዳዊት ስለደረሰበት ሁኔታ፣ ዳዊት አስጨንቆት ስለነበረ ሁኔታ ከእግዚአብሔር ጋር የሚነጋገርበት፣ እግዚአብሔርን የሚለምንበት ክፍል ነበረ። ቁጥር 5 ላይ ግን አሁን የእግዚአብሔር ተራ ደረሰ። አረ ሃሌሉያ! አራት ቁጥሮችን ዳዊት ተናግሯል። አራት ቁጥሮችን ዳዊት ለምኗል። ቁጥር 5 ላይ ግን የእግዚአብሔር ተራ ደረሰ። አረ ሃሌሉያ! እግዚአብሔር የሚናገርበት ተራ ደረሰ። እናገራለሁ፣ እግዚአብሔር የሚሰራበት ሰዓት ደረሰ። ኢየሱስ ጌታ ነው። እስከ ዛሬ አንተ ለምነሃል። እስከ ዛሬ አንተ ጮሃል። እስከ ዛሬ አንተ ማልደሃል። ዛሬ ግን እናገራለሁ፣ የእግዚአብሔር ተራ ደረሰ። እግዚአብሔር የሚናገርበት ተራ ደረሰ። እግዚአብሔር ሕይወትን የሚለውጥበት ተራ ደረሰ። እስኪ ተረኛ ነኝ ብላችሁ ጩሁ። አቤት ቅዱሳን፣ ዛሬ ድምፃችሁ እንዴት ያምራል! ተራው የኔ ነው ብላችሁ አውጁ። እግዚአብሔር እንደ ኃያል በሉ። እግዚአብሔር እንደ ጨካኝ በሉ። ከኔ ጋራ ነው። የአባት አምላክ ካንተ ጋራ ነው። የምድረ በዳ አምላክ ካንተ ጋራ ነው። ከዛ ሰፈር ያወጣ ካንተ ጋራ ነው። በመከራ ቀን የደረሰ ዛሬም ካንተ ጋራ ነው። ደስ ይላል። እስቲ ቅዱሳን እልል ብላችሁ ጩሁ ለጌታ። እንግዲያውስ እግዚአብሔር መናገር ጀምሯልና፣ እንግዲያውስ አሁን የእግዚአብሔር ሰዓት ደርሷልና፣ እግዚአብሔር መናገር ሲጀምር አይዞ ሊልህ ወይንም ሊያባብልህ አይደለምና፣ እግዚአብሔር መናገር ከጀመረ የሚሆን ነገር አለና አሁን ተዘጋጁ። የሚሆን ነገር አለ። ሕይወታችሁ ላይ የሚሆን ነገር አለ። እኔ ዓይኔ ተከፍቶ እመለከታለሁ። ከላያችሁ ላይ የሆነ ነገር ጭጋግ የሚመስል ነገር ሲነሳ አያለሁ። አእምሮአችሁ ላይ የተሸፈነ፣ ፊታችሁ ላይ የተጋረደ ጭጋግ የሚመስል ነገር ሲነሳ አያለሁ። ጭጋጉ ዛሬ ተንከባለለ። አእምሮን ማስተዋልን የያዘው ዛሬ ተንከባለለ። ፎቅ ላይ ላላችሁ እናገራለሁ፣ ጭጋጉ ተንከባለለ። በግራዬ ላላችሁ እናገራለሁ፣ ተንከባለለ። በፊቴ ላላችሁ ታውጃለሁ፣ ተንከባለለ። ጉባኤው ከኔ ጋር አንድ ላይ ተንከባለለ በሉ። ያደከማችሁ ምን አለ? የሸፈናችሁ ምን አለ? የጋረዳችሁ ምን አለ? እንግዲያውስ እንደተናገራችሁት እንዳፋችሁ ቃል ትንቢት እናገራለሁ፣ ተንከባለለ። ማላቫጋማ ጃጋና ማጋቡር ታጋዲና። ስለዚህ እግዚአብሔር እንደዚህ አለ፣ ቁጥር 5 ላይ ደግነት ከሰዎች መካከል ጠፍቷል፣ እውነት ነው። መተማመን ከሰዎች መካከል ጠፍቷል፣ እውነት ነው። በአንደበታቸው ከኛ በላይ ማንም የለም ብለው የስንፍናን የትዕቢትን ቃል የሚናገሩ በዙሪያቸው አለ፣ እውነት ነው። እግዚአብሔር ግን አሁን እንደዚህ ይላል፣ ስለ ችግረኞች ጩኸት፣ ስለ ድሆች መከራ አሁን እነሳለሁ። የመልእክቴ ርዕስ እንደዚህ ነው፣ እግዚአብሔር ይነሳል። እግዚአብሔር ይነሳል። ይህንን ቃል በጆሮአችሁ ላይ እንዳውጅ እግዚአብሔር ተናግሮኛል። እግዚአብሔር ይነሳል። እግዚአብሔር ይነሳል። ወደረኞችን ሊያሳፍር እግዚአብሔር ይነሳል። ያስጨነቀህን ሊመታ እግዚአብሔር ይነሳል። ስለ ድሆች መከራ እግዚአብሔር ይነሳል። አረ ሃሌሉያ! እግዚአብሔር ይነሳል። አውጃለሁ፣ ለኢትዮጵያ ምድር እግዚአብሔር ይነሳል።
ምድራችንን በከበባት ነገር ላይ እናገራለሁ፣ እግዚአብሔር ይነሳል። ዘማሪው እንዳለ እኔም እላለሁ፣ እግዚአብሔር አምላክ ስለ ምድራችን ይነሳል። ምድራችንን ባደከማት ነገር ላይ እግዚአብሔር ይነሳል። የኢትዮጵያ ብቸኛ ተስፋዋ መድኃኔዓለም እርሱ ክርስቶስ ነው። እግዚአብሔር ይነሳል። አላባራ አላባጋቦስ። ልባችሁ እርግጠኛ ይሁን። ልባችሁ በእምነት ይሞላ። ምድራችን አትፈርስም። እርግጠኛ ሆኜ እናገራለሁ። ምድራችን በአመፀኞች እጅ አልፋ አትሰጥም። ምድራችን የወንጌል ምድር ናት። ምድራችን የቅባት ምድር ናት። ኢትዮጵያ ለምድር ሁሉ ቅባትን ተሸክማ በአፍሪካ ላይ የምትዘምት ሀገር ናት። እኔ ይታየኛል፣ ከኢትዮጵያ ምድር ላይ ተነስተው ዓለምን የሚነቀንቁ ብላቴናዎች ይነሳሉ። ከኢትዮጵያ ምድር ላይ ተነስተው አውሮፓን የሚነቀንቁ ይነሳሉ። ምድርን የሚነቀንቁ ይነሳሉ። ከኢትዮጵያ ምድር ላይ ወጣቶች ይነሳሉ። የተቀቡ ሰዎች ይነሳሉ። አዋጅ፣ አዋጅ፣ አዋጅ! አዋጅ፣ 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 አዋጅ! የተቀቡ ሰዎች ይነሳሉ። መፍትሄ የሚሆኑ ሰዎች ይነሳሉ። አውሮፓን የሚነቀንቁ ይነሳሉ። ሽባውን የሚተረትሩ ይነሳሉ። ሙታንን የሚቀሰቅሱ ይነሳሉ። እኔ ነኝ ብላችሁ ጩኹ። እኔ ማወራለት ሰው፣ እኔ እየተናገርኩለት ያለው ሰው እኔ ነኝ ብላችሁ ለራሳችሁ ተናገሩ፣ ተናገሩ፣ ተናገሩ። ወደ አውሮፓ ትሄዳለህ፣ ወደ አሜሪካ ትሄዳለህ፣ ወደ አፍሪካ ትሄዳለህ፣ ወደ ኤዥያ ትሄጃለሽ። ግራ ወደ ገባቸው ትሄዳለህ፣ ወደ ተጨነቁ ትሄዳለህ፣ ወደ ተናወጡ ትሄዳለህ። ኢየሱስ ጌታ ነው። በጣም የምወደው የጌታ ባሪያ አሼ በመካከላችን አለ። ሁል ጊዜ እሱ እንደሚለው አውጃለሁ። ጉባኤው ጩኹና እስቲ ይችላል በሉ። ሰው አይወጣም በተባለበት ምድር ላይ፣ የራሳቸውን ጉዳይ መፍታት አይችሉም ተብሎ የዓለም ማዕቀፍ የተጣለባት ምድር ላይ የተቀቡ ሰዎች ይነሳሉ። ለምድር መፍትሄ ይሆናላችሁ ብላችሁ ካመናችሁ ይችላል ብላችሁ ጩኹ። እኔ አያለሁ፣ የሰዎች እግር ሲፈታ አያለሁ። ሰዎች እግራቸው ሲፈታ አያለሁ። ሰዎች አንደበታቸው ሲፈታ አያለሁ። አትችልም የተባላችሁ ሰዎች ከዚህ በኋላ መለኮት ከሚሰጣችሁ መቻል የተነሳ አልፈህ ትሄዳለህ። እግር ዛሬ ተፈታ። እንዳትሄድ እግር ላይ የተጋረደብህ ገመዱ ዛሬ ተበጠሰ። ከሰፈር አትወጣም የተባልክ፣ ከመንደር አትወጣም የተባልክ፣ ለቁም ነገር አትበቃም የተባልክ፣ እኔ እግዚአብሔር ያሳየኛል። እግሮቻችሁ ዛሬ ተፈቷል። እግሮቻችሁ ዛሬ ተፈቷል። እግዚአብሔር ያክብራችሁ። ቁጭ በሉ። አጨብጭቡለት ለጌታ። ሼላ ቦራ ላባጋቦስ። ስለዚህ በዚሁ ከቀጠልን እዚህ ቤት ማደራችን ነውና መልእክቴን ሳትይዙልኝ እንዳትወጡ ቶሎ ወደ መልእክቴ ልመለስ። እግዚአብሔር ይነሳል። ስለ ችግረኞች ጩኸት እግዚአብሔር ይነሳል። እግዚአብሔር አምላክ በዘፍጥረት 15 ላይ ለባሪያው ለአብርሃም እንደዚህ አለው፣ አንተ በሰላም ወደ አባቶችህ ትሰበሰባለህ፣ ነገር ግን ዘርህ የእርሱ ባልሆነችው ምድር ወደ ግብፅ ምድር ይወርዳል። ከዛ በኋላ አራት ትውልድ የሚሆን ዘመን በግብፅ ላይ ይኖራል። ከዛ በኋላ ከግብፅ ምድር አወጣችኋለሁ ብሎ ተስፋን ተናግሮት ነበረና፣ ይሄ ለእግዚአብሔር ለአብርሃም የተነገረለት ዘፍጥረት 15 ላይ የተነገረው የእግዚአብሔር መልእክት ዘጸአት 3 ላይ ስትመለከቱ ግብፃውያን እስራኤላውያንን ያለ ልክ አስጨንቀዋቸው ነበርና ወደ እግዚአብሔር፣ ወደ ሰማይ፣ ወደ ጸባዖት ድምፃቸውን አሰምተው አለቀሱ ይላል። የኪዳን ሕዝቦች ነን። በረከት ለመሆን ተጠርተናል። የተባለልን ሌላ፣ የምንሆነው ሌላ ነው። እግዚአብሔር እኛን የጠራን ለምድር በረከት ለመሆን ነው። እኛ ግን በባርነት ውስጥ ታስረናል። እኛ ግን የባርነትን ሕይወት እንለማመዳለን ብለው አምርረው በእግዚአብሔር ፊት በሚጮሁበት ሰዓት ላይ እግዚአብሔር አምላክ በኮሬብ ተራራ ላይ ለሙሴ በሚቀጣጠል በሚነድ በዛፎች መካከል ተገለጠለትና እንደዚህ አለው፣ እኔ አታውቀኝም። ከዚህ በፊት እኔና አንተ ንግግር አድርገን አናውቅም። እኔ የአባቶችህ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እባላለሁ። የሕዝቤን የእስራኤልን ጩኸት አድምጫለሁ። ጩኸታቸው ወደ ሰማይ እንደወጣ ተመልክቻለሁ። ዛሬ ላድናቸው ወረድኩኝ። ኧረ እግዚአብሔር ዛሬ ይወርዳል። ዘመናት ያስቆጠረ ጥያቄን ሊፈታ። እስራኤላውያን 430 ዓመት ግራ ገብቷቸዋል። በባርነት ተመላልሰው ስለነበሩ እግዚአብሔር በእውነት ስለ እነሱ እንደተነሳላቸው በምን እናውቃለን? ትንቢት ለጠገባችሁ ለእናንተ ዛሬ መልእክት አለኝ። ተነግሯችሁ ተነግሯችሁ መቼ ነው የሚሆነው ለምትሉ ለእናንተ እግዚአብሔር መልእክትን ሰጥቶኛል። ዛሬ ከትንቢታችሁ ጋር ትገናኛላችሁ። እውነት እላችኋለሁ፣ ዛሬ ከትንቢታችሁ ጋር የምትገናኙ ሰዎች አላችሁ። ከተነገረላችሁ ቃል ጋር የምትገናኙ ሰዎች አላችሁ። የተነገረላችሁ ትንቢት አካልን ዛሬ ይለብሳል። በእውነት እላችኋለሁ፣ እኔ እየተናገርኩኝ ዓይኔ ተከፍቶ እመለከታለሁ። ሁለት የተራራቁ ነገሮች፣ ሁለት የተለያዩ ነገሮች ሲገጥሙ በመንፈሴ እመለከታለሁ። ዛሬ መገናኘት ይሆናል። ከነገር ጋር ዛሬ ትገናኛለህ። ከትንቢት ጋር ዛሬ ትገናኛለህ። ስለዚህ በምንድን ነው የምናውቀው? ምንድን ነው ማረጋገጫችን ሲሉ ቁጥር 6 ላይ መጣና እንደዚህ አላቸው፣ በምድር ላይ እንደተፈተነ፣ በምድር ላይ እንደተጣራ እንደ ብር፣ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃል የነጹ ቃላቶች ናቸው። እግዚአብሔር ከቃሉ የተሻለ ምንም አይነት ዋስትናን አይሰጣችሁ። እግዚአብሔር እንደተናገረ በእርግጥ በሕይወታቸው እንደሚሆን ማረጋገጫ ምን አላቸው? ብር ተፈትኖ ሰባት ጊዜ ነጥሮ ወጥቶ ኳሊቲው ልክ እንደሚረጋገጥ የእግዚአብሔር ቃል ከብር ይልቅ የነጠረ የነጻ ቃል ነው። እስቲ የእግዚአብሔር ቃል ብላችሁ ጩሁ። ድገሙት እስቲ፣ የእግዚአብሔር ቃል በሉ። አሜን። ስለዚህ ማረጋገጫ ለሚፈልጉ ሰዎች ሰባት እጥፍ ከነጠረ፣ ሰባት እጥፍ ከተጣራ ከብር ይልቅ የእግዚአብሔር ቃል የነጹ ቃላቶች ናቸው። እግዚአብሔር እንደተናገረው ይሆናል። ሌላ ምንም አይነት ዋስትና የለም። ዋስትናክ ማመንና ማመን ብቻ ነው። እግዚአብሔር እንደተናገረው በሕይወት ይሆናል። ማረጋገጫው የእግዚአብሔር ቃል ይባላል። እግዚአብሔር እንደተናገረው ይሆናል። እናገራለሁ። በዚህ በኩል ላላችሁ ወንድሞቼ እህቶቼ እናገራለሁ። እግዚአብሔር እንደተናገረው ይሆናል። አባቴ ክብርህን ሳታይ፣ የተናገረህን ሳታይ ወደ መቃብር አትወርድም። ይሆናል፣ ይሆናል። እግዚአብሔር እንዳለው ይሆናል። እግዚአብሔር እንደሰጠው ተስፋ ይሆናል።
እግዚአብሔር ወደ ኤርምያስ መጣና እንደዚህ አለው፣ ምን ታያለህ? እይታ ምን ይመስላል? ምን ትመለከታለህ? ሲለው የለውዝ በትር እመለከታለሁ አለው። እንኪያውስ መልካምን አይተሃል፣ እፈጽመው ዘንድ ለቃሌ እተጋለሁ። እግዚአብሔር እንደተናገረ በሕይወታችሁ ላይ ያለውን፣ በሕይወታችሁ ላይ የተነበየውን ሊያደርግ እግዚአብሔር ስለ እናንተ ይተጋል። አረ እግዚአብሔር ይተጋል። እግዚአብሔር ታማኝ ነው። ከቃሉ ጀርባ እግዚአብሔር ይሰራል። ከቃሉ ጀርባ እግዚአብሔር ይሰራል። ማላቫጋን ታጋዲና። ደጋሚው በለዓም እንደዚህ አለ፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። አረ እግዚአብሔር አይዋሽም። አረ እግዚአብሔር ትክክል ነው። ደጋሚው ዓይኑ ተከፍቶ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ካለ፣ አንተማ ብድግ በልና እግዚአብሔር ትክክል ነው በለኛ። ሕይወታችሁ ላይ ሊያደርገው ሊፈጽመው የተናገረው እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር ያለው ምንድን ነው? በሕይወታችሁ ላይ እግዚአብሔር እንደተናገረው ሊያደርግ እግዚአብሔር ስለ እናንተ ይተጋል። እግዚአብሔር ያክብራችሁ። ቁጭ በሉ። መልእክቴን ልጠቅልል። እግዚአብሔር ዛሬ እየተናገረ ያለው ምንድን ነው? ደግነት ጠፍቷል። መተማመን ጎድሏል። ይልቁኑ ዳዊት ካለበት ዘመን ይልቅ እኛ ባለንበት ዘመን ላይ አብረን እያገለገልን፣ አብረን እየሰራን፣ አብረን እየኖርን ማንን እንዳማመም እንዳለብን ግራ ገብቶናል። ዳዊት ሲናገር ቁጥር 3 4 ላይ በአንደበታቸው እንደዛ እንደዚህ ብለው ይናገራሉ፣ ልባቸው ግን ሌላ ነው ይላል። አንደበታቸው የሚያወራው ሌላ ነው፣ ልባቸው የሚናገረው ሌላ ነው። እንደዚህ ውጥንቅጡ ለወጣበት፣ እንደዚህ ለተተረማመሰበት ዘመን ቁጥር 5 ላይ እግዚአብሔር ስለ ችግረኞች፣ ስለ ድሆች መከራ አሁን እነሳለሁ ብሎ እንደተናገረ መልእክታችሁን ውሰዱልኝ። እግዚአብሔር ይነሳል። እግዚአብሔር ይነሳል። በሕይወታችሁ ዛሬ የሚበቅል ነገር አለ። እግዚአብሔር ይነሳል። በጌታ ፍቅር እጠይቃችኋለሁ። ምንድነው ዛሬ እግዚአብሔር የተናገራችሁ? አስቡት። እግዚአብሔር ይነሳል። ለውስጣችሁ ተናገሩ። ዳዊት ነፍሱ ባስጨነቀችው ጊዜ ለነፍሱ ይናገራት ነበር። አሁን ለውስጣችሁ ስበኳት፣ ለውስጣችሁ ተናገሩት። እግዚአብሔር ዛሬ ምንድን ነው ያላችሁ? ከውስጣችሁ ጋር ተመካከሩ። ዛሬ በዚህ ጉባኤ መካከል ጌታን የማታውቁ፣ ክርስቶስን ወደ ሕይወታችሁ ያልጋበዛችሁ፣ አሁን ብትሞቱ ወዴት እንደምትሄዱ የማታውቁ፣ ግራ የተጋባችሁ፣ ሕይወታችሁን ለክርስቶስ ያልሰጣችሁ ሰዎች እጃችሁን እንድታሳዩኝ በጌታ ፍቅር እጠይቃችኋለሁ። እኔ ትክክለኛ ውሳኔ ነው። በሕይወት ዘመናችሁ ሁሉ የማትጸጸቱበት፣ በሕይወት ዘመናችሁ ሁሉ የማታፍሩበት። እኔ ጌታዬን ካወቅኩት ወደ 22 23 ዓመት ኖሮኛል። አንድ ቀን ክርስቶስን ለምን አመንኩት ብዬ ተጸጽቼ አላቅም። የማትጸጸቱበትን ሕይወት ጌታ ይሰጣችኋል። እጃችሁን አንሱና ከኔ በኋላ እኔን የምለውን በሉ። ዓይናችሁን ጨፍኑ። እግዚአብሔር ሆይ በሉ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ስለ እኔ ኃጢአት፣ ስለ እኔ በደል በቀራንዮው መስቀል ላይ በፈሰሰልኝ ደም ኃጢአቴን በደሌን ዛሬ ከኔ ላይ ደምስስልኝ። ኢየሱስ ክርስቶስን የሕይወቴ ጌታ፣ የሕይወቴ አዳኝ አድርጌ በልቤ ላይ ዛሬ አንግሼዋለሁ። ኢየሱስን ጌታዬ አድርጌ በልቤ ላይ ሾሜዋለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን ዛሬ ክጃለሁ። የዓለም አይደለሁም። ከዚህ በኋላ የኢየሱስ ነኝ። አሜን። እኛ ደግሞ እንጸልይላችኋለን።